ሰላም ሰላም፣ ውድ የተከበራችሁ የሆፕ ሚዲያ ቤተሰቦች በሙሉ እንደምን ውላችኋል? ዛሬ ደግሞ አንድ አስቸኳይ መረጃ share ላደርጋችሁ ነው ወደ እናንተ የመጣሁት። እንደሚታወቀው የ remedial ፈተና ተፈታኞች በኦንላይን ከሚቀጥለው ሳምንት ሰኞ ጀምሮ ፈተናው ይሰጣል። በዚህ ፈተና ላይ ደግሞ ሊያጋጥሟችሁ የሚችሉ ነገሮችን ዛሬ ላጋራችሁ ነው። ምክንያቱም እንደዚህ አይነት ኦንላይን ፈተናዎች ላይ በጣም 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 ያልተጠበቁ ችግሮች ካጋጠሟችሁ የለፋችሁበት ውጤት መና ስለሚያስቀራችሁ ይህንን ቪዲዮ በደንብ ተከታተሉት፣ በደንብም አድምጡት። Subscribe ማድረግ እንዳትረሱ፣ ቤተሰብ ይሁኑን። እሺ፣ በቅድሚያ በዚህ ፈተና ላይ መጀመሪያ ማድረግ ያለበት ጥንቃቄ ምንድን ነው ካላችሁኝ፣ በመጀመሪያ የተሰጣችሁን username እና password በደንብ በደንብ check ማድረግ አለባችሁ። ከፈተናው ቀን ቀደም ብሎ ባሉ ቀናቶች ውስጥ ወደ lab room በመሄድ የተሰጣችሁ username እና password ትክክለኝነቱን ማረጋገጥ አለባችሁ። ምክንያቱም የተሰጣችሁ password ትክክል ካልሆነ፣ username ኣችሁ በትክክል እርግጠኛ ካልሆናችሁ ፈተና ሰዓት ላይ attention ያደርጋችኋል። Attention ከሆናችሁ ደግሞ መስራት አትችሉም። ምክንያቱም ኦንላይን ሲሆን ምንድን ነው፣ ሰዓት ካለቀባችሁ already አለቀ ነው። እንደ ሌላው በወረቀት ጊዜ እንደምንፈተነው የሚሰጠን time የለም፣ የሚረዳን ሰው የለም። ለዚህ ቅድሚያ ጥንቃቄ username እና passcode ኣችንን check ማድረግ አለብን። ያንን check ካደረግን በኋላ already ደጋግመን check ማድረግ አለብን። Even እንደውም እንዳይረሳ ከተቻለ በወረቀት ላይ ጽፈን የፈተናው ቀን መሄድ አለብን ማለት ነው። ሲቀጥል ሁለተኛ ላይ ደግሞ የምንመለከተው ምንድን ነው? ካለኝ ልምድ አንጻር የማጋራችሁ የፈተና ሰዓት ላይ የሚሰጠን ኮምፒውተር mouse ኡ፣ keyboard ኡ ትክክለኛ ነው ወይ፣ በስርዓቱ ይታዘዛል ወይ የሚለውን ነገር በጥንቃቄ መመልከት አለብን። ምክንያቱም የተሰጠን ኮምፒውተር በስርዓት የማይሰራ ከሆነ mouse ኡ ሪፖርት ማድረግ አለብን ቀድመን ማለት ነው፣ ገና lab room እንደገባን። ምክንያቱም ያ mouse በትክክል select የማያደርግልን ከሆነ እዛ ሰዓት ላይ በተሰጠን ሰዓት specifically ያንን ፈተና ሰርተን ለመጨረስ በጣም ያዳግተናል። ይሄ ደግሞ ከሆነ በጣም እንቸገራለን። ስለዚህ በቅድሚያ ምን check ማድረግ አለብን? Mouse ኡን check ማድረግ አለብን ነው። ገብቷችኋል? ሲቀጥል ሶስተኛ ላይ ደግሞ የተቀመጥኩበት ቦታ፣ ወንበሩ፣ environment ኡ ተመችቶኛል የሚለውን ነገር check ማድረግ አለብን። ያው ፈተና ሰዓት የመጀመሪያ ቀን ሰኞ even ያው ረጅም ሰዓት ይሰጣል። በዛች ረጅም ሰዓት እነዚህ ነገሮች check ማድረግ አለብን። ሲቀጥል ሶስተኛ ላይ ደግሞ ፈተና በምትሰሩበት ሰዓት attention መሆን ሊከሰት ይችላል። ምክንያቱም የመጀመሪያ ሰዓት ላይ ነው። በመጀመሪያ ሰዓት እንደዚህ አይነት ፈተና ሲሰራ ደግሞ እንደሚታወቀው በጣም ያስቸግራል። ምኑ ያስቸግራል ካላችሁ attention ትሆናላችሁ። አዲስ ናችሁ ለዛ የፈተና አፈታተን መንገድ፣ ለዛ በጣም ግራ ሊያጋባችሁ ይችላል። ይሄ አይነት ግራ መጋባት ደግሞ እንዳይከሰት የተሰጠንን mouse ኦች፣ ወንበሮች በቅድሚያ check ማድረግ አለብን። ሲቀጥል ወደ ፈተናው ሂደቱ ስንገባ አሁን ለምሳሌ history ነው አይደል የመጀመሪያ ጊዜ የምንፈተነው። History ስንፈተን እንደሚታወቀው ጥያቄውን በአንድ በኩል እንትኑን በአንድ በኩል ነው የሚያወጣልን። ገብቷችኋል አይደለ? እና እንደዛ በሚሆንበት ሰዓት የጥያቄ ቁጥር ተሳስተን ሌላ ቦታ ከከተትን እንዳለ dismiss ያደርግብናል። ደስ የሚለው ነገር ምንድን ነው ደግሞ ሌላው ፈተና ሰዓት ላይ ጥያቄው screen ላይ የሚያወጣልን አንድ ጥያቄ ብቻ ነው። እንደ ሌላው የፈተና system ብዙ ጥያቄ አይደረድርልንም። አንድ ጥያቄ ያቀርብና ያንን አንድ ጥያቄ ከሰራን በኋላ ነው ወደ ሌላኛው ጥያቄ የሚያሸጋግረን። ይህ በመሆኑ በጣም advantage ነው ለእኛ። ሲቀጥል በሶስት እንደዚህ ማድረግ በጣም በጣም እንዳትረሱ። በተለይ በተለይ አጥብቄ የምነግራችሁ ነገር username password ኣችሁን በቅድሚያ በቅድሚያ check አድርጉት። ምክንያቱም ማንም ማንም ሰዓት ካለፈ አንድ ደቂቃ ከዘገየ የሚረዳን ሰው ስለማይኖር በቅድሚያ ይህንን ነገር ማረጋገጥ አለብን። ከቻላችሁ ከፈተናው ቀን ቀደም ብሎ አሁን ዛሬ ከዛሬ ጀምሮ ነው check ብታደርጉ ጥሩ ነው። ምክንያቱም username ኣችሁን information ቶሎ ታደርጋላችሁ ወደሚመለከተው አካል ትክክል ካልሆነ። አሁን እንደሰማሁት ከሆነ አንዳንድ መረጃ አብዛኛው አንዳንድ ተማሪዎች username ኣቸውን በትክክል እያገኙ አይደለም፣ የተሳሳተ username ደርሶናል ምናምን ብለው ሪፖርት አድርገው ትክክለኛው username ኣቸው የተሰጠ ነው እና የእናንተም ትክክለኛ ነው ወይ አይደለም የሚለውን ወደ lab room በመሄድ active ማድረግ ይጠበቅባችኋል። ይህ አሁን የደረሰን አስቸኳይ መረጃ ነው። Share አድርጉ፣ subscribe አድርጉ፣ ቤተሰብ እንሁን። አንዳንድ መረጃዎች ሲኖሩ በዚሁ አጋራችኋለሁ። መልካም የፈተና ጊዜ እንዲሆን እመኛለሁ። ይህ የሆፕ የቴሌግራም ቻናል ነው። ቤተሰብ ይሁኑ።